ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ ሚያዝያ 6 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በህዳሴ ግድብ ላይ በ10 ቀናት ውስጥ የመሪዎች ውይይት እንዲደረግ ለኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ለግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ጥሪ ማድረጋቸውን የሀገሪቱ ዜና ምንጮች ዘግበዋል። ሐምዶክ ጥሪውን ያደረጉት ሦስቱ መሪዎች የእስካሁኑን የህዳሴ ግድብ ድርድር በቪዲዮ ኮንፈረንስ በዝግ እንዲገመግሙ ነው። ግድቡ ስራ ከመጀመሩ በፊት ስምምነት ላይ መድረስ እንደሚያስፈልግ ሐምዶክ አሳስበዋል። ይህ ዜና እስከ ተጠናቀረበት ሰዓት ድረስ የኢትዮጵያ መንግስት ለሐምዶክ ጥሪ ይፋዊ ምላሽ አልሰጠም። የኢጋድ የወቅቱ ሊቀመንበር የሆነችው ሱዳን የኢትዮጵያን ግዛት በኃይል በመያዝ የአፍሪካን ቀንድ ሰላምና ጸጥታ አደጋ ላይ ጥላለች ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር በትዊተር ገጹ ከሷል። ሱዳን ኢትዮጵያውያንን ከመሬታቸው በማፈናቀልና የጦርነት ነጋሪት በመጎሰም ተጠምዳለች በማለት ሚኒስቴሩ ወቅሷል። ሱዳን በኃይል ከያዘቻቸው የኢትዮጵያ ግዛት ጦሯን እንድታስወጣ ዓለም አቀፉ ማህበረሰብ ግፊት እንዲያደርግባት የጠየቀው ሚኒስቴሩ ሁኔታዎች ወደ ነበሩበት ከተመለሱ ኢትዮጵያ ለድንበር ድርድር ፈቃደኛ መሆኗን አረጋግጧል። የፌዴራል ጠቅላይ ፍርድ ቤት በነ እስክንድር ነጋና በነ ጀዋር መሐመድ የምስክር አሰማም ሂደት ላይ ለሚያዝያ 15 ተለዋጭ ቀጠሮ እንደሰጠ ኢትዮጵያ ኢንሳይደር ድረገጽ ዘግቧል። ለሁለቱም የክስ መዝገቦች ተለዋጭ ቀጠሮው የተሰጠው በፕላዝማ ብልሽት ምክንያት ተከሳሾቹ ከወህኒ ቤት ሆነው ክርክሩን መከታተል ባለመቻላቸው ነው ተብሏል። የዛሬው የችሎት ቀጠሮ አቃቤ ሕግ በምስክሮች አሰማም ሂደት ላይ ያቀረበውን ይግባኝ ለመመልከት ነበር። ዓለም አቀፉ ድንበር የለሽ የሐኪሞች ቡድን በአድዋ ከተማ ሰኞ ዕለት ከወታደሮች በተተኮሰባቸው ጥይት የቆሰሉ 18 ሰዎችን በቡድኑ በሚደገፈው የአድዋ ኪዳነ ምሕረት ሆስፒታል ማከሙን በትዊተር ገጹ አስታውቋል። ከባድ ጉዳት የደረሰባቸው 11 ቁስለኞችን ወደ አክሱም ሆስፒታል መላኩንም ገልጧል። ወታደሮች በነዋሪዎች ላይ ተኩስ የከፈቱት በከተማዋ መናኸሪያ ውስጥ መሆኑን ቡድኑ ከነዋሪዎች መስማቱን የጠቀሰ ሲሆን ወታደሮቹ ከየትኛው ወገን እንደሆኑ ግን ያለው ነገር የለም። በተለያዩ ቦታዎች በተከሰቱ ግጭቶች ሳቢያ በ4126 የምርጫ ጣቢያዎች እስካሁን የመራጮች ምዝገባ ማካሄድ እንዳልቻለ ምርጫ ቦርድ ማስታወቁን የሀገር ውስጥ ዜና አውታሮች ዘግበዋል። የቦርዱ ሰብሳቢ ብርቱካን ሚደቅሳ ይህንን ዛሬ ያስታወቁት ቦርዱ ከፖለቲካ ፓርቲዎች ጋር ባደረገው ውይይት ላይ ነው። ከጸጥታ በተጓዳኝ የትራንስፖርት ችግሮችም እክል መፍጠራቸው ተገልጧል። ዓለም አቀፉ የፍልሰተኞች ድርጅት ከሶማሊያዋ ራስ ገዝ ፑንትላንድ 34 ኢትዮጵያውያን ፍልሰተኞችን በፍቃዳቸው ወደ ሀገራቸው እንደመለሰ ዛሬ በትዊተር ገጹ ባሰራጨው ዜና ገልጧል። አንዳንዶቹ ፍልሰተኞች ከፑንትላንዷ ወደብ ቦሳሶ መውጫ አጥተው ለ2 ዓመታት በአስቸጋሪ ሁኔታ ውስጥ የቆዩ ናቸው። አብዛኞቹ ተመላሾች ከኦሮሚያ ክልል የሄዱ ታዳጊዎች መሆናቸውን ድርጅቱ አመልክቷል። ፍልሰተኞቹ በህገወጥ ሰው አመላላሾች አማካኝነት ቦሳሶ የገቡት ወደ ባሕረ ሰላጤው ሀገራት ስራ ፍለጋ ለመሄድ ነበር። የሶማሊያው ፕሬዝዳንት መሐመድ ፎርማጆ ፓርላማው ያጸደቀላቸውን የ2 ዓመታት ስልጣን ማራዘም ረቂቅ ውሳኔ ላይ በመፈረም ሕግ እንዳደረጉት የሀገሪቱ ዜና ምንጮች ዘግበዋል። ፊርማውን ተከትሎ የላይኛው ምክር ቤት ተቃዋሚ ፕሬዝዳንታዊ እጩዎች ፑንትላንድና ጁባላንድ ራስ ገዞች የጋራ ጊዜያዊ መድህን ምክር ቤት ባወጣው መግለጫ የፕሬዝዳንቱና የፓርላማው ስልጣን መራዘሙ ተቀባይነት እንደሌለውና ሌላ የምርጫ አማራጭ መፍትሄ እንደሚያፈላልግ ዝቷል። አፍሪካ ህብረት፣ ኢጋድ፣ የተባበሩት መንግስታት ድርጅት፣ አውሮፓ ህብረት፣ አሜሪካና የሶማሊያ አጋር የሆኑ በርካታ የአውሮፓ ሀገራት በጋራ ባወጡት መግለጫ ስልጣንን የማራዘም ውሳኔ የሀገሪቱን ጸጥታ የሚያናጋና በቅርቡ ተአማኒ ምርጫ እንዳይደረግ በሩን ጠርቅሞ የዘጋ ውሳኔ ነው በማለት ተቃውሞታል።
በጎረቤት ሶማሊያ የተፈጠረው ፖለቲካዊ ቀውስ ራስ ገዟን ሶማሌላንድን እንዳሳስባት የራስ ገዟ ውጭ ጉዳይ ሚኒስቴር ዛሬ በትዊተር ገጹ ባሰራጨው መግለጫ አስታውቋል። የፕሬዝዳንት መሐመድ ፎርማጆ አምባገነናዊ አካሄድ ለቀጠናው ሰላምና ጸጥታ ስጋት ነው፣ የእርስ በርስ ጦርነትም ሊቀሰቀስ ይችላል በማለት አስጠንቅቃለች ሶማሌላንድ። የተመድ ጸጥታው ምክር ቤት በሶማሊያ ላይ የጣለውን የጦር መሳሪያ ማዕቀብ እንዳያነሳም ጠይቃለች። አድማጮች፣ የዋዜማ ለሸገር ዕለታዊ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።